በአፍሪካ የፖለቲካ መድረክ ላይ እንደ ኮከቦች በርተው እንደ ጥላ የጠፉ፣ ሕዝቡን ከአንድ አገዛዝ ነፃ አውጥተው በራሳቸው አዲስ አገዛዝ የጫኑ መሪዎች ቁጥር ስፍር የለውም። ከእነዚህ መሪዎች መካከል የኮንጎ ዲሞክራሲያዊ ሪፐብሊክ ሦስተኛው ፕሬዝዳንት የሆኑት ሎራን ዴዚሬ ካቢላ ግን ለየት ያለ ስፍራ ይይዛሉ። ታሪካቸው በአንድ ጊዜ የአርነት ትግል፣ የክህደት፣ የተስፋና የተስፋ መቁረጥ ድራማ ነው። ካቢላን ለመረዳት እሱን በራሱ ብቻ መመዘን በቂ አይደለም። ይልቁንም ካጋጠሙት፣ ካገዛቸው፣ ከከዳቸው እና ከተካቸው ታላላቅ የፖለቲካ ሰዎች ጋር ማነጻጸር የግድ ይላል። January 16 2001 ዓ.ም በኮንጎ ዲሞክራሲያዊ ሪፐብሊክ መዲና ኪንሻሳ የሚገኘው የእብነበረድ ቤተ መንግሥት ወይም Marble Palace በድንገተኛ ጥይት ድምፅ ተናወጠ። በጥቂት ደቂቃዎች ውስጥ የአፍሪካን የፖለቲካ ምህዳር ለዘመናት ያወዛገበ አንድ ታላቅ ክስተት ተፈጠረ። የሀገሪቱን ፕሬዝዳንት ሎራን ዴዚሬ ካቢላ በራሳቸው የቅርብ ጠባቂ ተመተው ወደቁ። ዜናው እንደ ሰደድ እሳት በመላው ዓለም ተሰራጨ። ካቢላ ሞተዋል፣ ቆስለዋል ወይስ ተርፈዋል? መረጃዎች የተምታቱ ነበሩ። አንድ ነገር ግን ግልጽ ነበር። በአፍሪካ እምብርት ላይ ሌላ የፖለቲካ ግድያ ተፈጽሟል። ይህ ግድያ ግን እንደ ሌሎች አልነበረም። የገደለው ሰው በቦታው ላይ ተገደለ። ከጀርባው የነበሩት እጆች ግን እስከ ዛሬ ድረስ በሚስጥር ተሸፍነዋል። የፕሬዝዳንት ካቢላ ገዳይ ማን ነው? በዛሬ ዝግጅታችን ከ2 አስርተ ዓመታት በኋላም መልስ ያላገኘውን የፕሬዝዳንት ሎራን ካቢላን ግድያ እንመረምራለን። ገዳዩ ማን ነበር? ከጀርባ የነበሩትስ እነማን ናቸው? ሩዋንዳ፣ ዩጋንዳ፣ የአልማዝ ነጋዴዎች ወይስ አሜሪካ? ወይስ የራሳቸው ታማኝ ወታደሮች? የአፍሪካ የድህረ ቅኝ ግዛት ታሪክ በፖለቲካ ግድያዎች፣ በመፈንቅለ መንግሥት የተሞላ ነው። እንደ ፓትሪስ ሉሙምባ፣ ቶማስ ሳንካራ፣ ሳሞራ ማሼል ያሉ የሕዝብ መሪዎች ሕይወታቸው በአሰቃቂ ሁኔታ ተቀጥፈዋል። እነዚህ ግድያዎች በአብዛኛው የውስጥ ሽኩቻ ውጤቶች ብቻ አልነበሩም። ከጀርባው የውጭ ኃይሎች እጅ እንዳለበት በሰፊው ይታመናል። የቀዝቃዛው ጦርነት ወቅት እንደ አሜሪካ ሲአይኤ እና የሶቪየት ኅብረት ኬጂቢ ያሉ የስለላ ተቋማት የአፍሪካን ፖለቲካ እንደ ቼዝ ሰሌዳ ይጠቀሙበት ነበር። የአፍሪካን መሪዎች ከአንድ ጎራ ሲሰለፉ ወይም ደግሞ የራሳቸውን ነፃ መንገድ ለመከተል ሲሞክሩ የጥቃት ሰለባ ይሆናሉ። በ1950ዎቹና 60ዎቹ የነፃነት ንቅናቄ ማዕበል በአፍሪካ ሲነፍስ ወታደራዊ መፈንቅለ መንግሥት የተለመደ የሥልጣን መያዣ መንገድ ሆነ። እውቀት የሌላቸው ነገር ግን ጠመንጃ የታጠቁ ወታደሮች የሀገር መሪዎችን ገለው ወይም አስረው ስልጣን ሲይዙ ሀገራትን ወደማያባራ የድህነት፣ የጦርነት አዘቅት ውስጥ ከተዋቸዋል። የሎራን ካቢላ ታሪክም የዚህ ሰፊ ውስብስብ የአፍሪካ ፖለቲካ አካል ነበር። ሎራን ካቢላ ማን ነው? ሎራን ካቢላ በ1939 በወቅቱ የቤልጂየም ኮንጎ በምትባለው ሀገር በሀብታሟ ካታንጋ ግዛት ተወለደ። አባቱ ከሉዋ እናቱ ከሉንዳ ጎሳ በመሆናቸው በጎሳ ፖለቲካ በተተበተበችው ኮንጎ ውስጥ ማንነቱን ለመገንባት የራሱን ሚና ተጫውቷል። ወጣቱ ካቢላ ወደ ፖለቲካው ዓለም የገባው ኮንጎ ነፃነቷን በተቀናጀችበት በ1960ዎቹ ትርምስ ወቅት ነበር። በወቅቱ የአገሪቱ የመጀመሪያ ጠቅላይ ሚኒስትር የነበረውና የአፍሪካ የነፃነት ተጋድሎ ምልክት የሆነው ፓትሪስ ሉሙምባ ዋነኛው አርአያው ነበር። ካቢላ የሉሙምባን ሀገራዊ አንድነት ራዕይ በመከተል የትውልድ ግዛቱ ካታንጋ በሞይስ ሾምቤ መሪነት ከኮንጎ ለመገንጠል ስትሞክር በጽኑ ተቃወመ። ይህ የመጀመሪያው የፖለቲካ ተሳትፎ ካቢላን እንደ አንድ ወጣት ግራ ዘመምና ለሀገሩ አንድነት የቆመ ታጋይ አድርጎ አሳየው። ነገር ግን ይህ የመጀመሪያው የፖለቲካ ምዕራፍ ወደፊት ከሚመጣው ውስብስብ ማንነቱ ጋር ሲነጻጸር እጅግ የጠራ ነበር። የካቢላን ማንነት ለመረዳት እጅግ ወሳኙ ምዕራፍ ከታዋቂው አርጀንቲናዊ አብዮተኛ ቼ ጉቬራ ጋር ያሳለፈው ጊዜ ነው። በ1965 ቼ ጉቬራ የኩባን አይነት አብዮት በአፍሪካ ለማስፋፋት በማለም ከ100 በላይ ከሚሆኑ የኩባ ታጋዮች ጋር በድብቅ ኮንጎ ገባ። ዓላማው እንደ ካቢላ ያሉትን የሉሙምባን ደጋፊ አማጽያንን በማገዝ የሞቡቱን መንግስት መጣል ነበር። ነገር ግን ይህ ግንኙነት ሁለቱም ፍጹም የተለየ ባህሪ ያላቸው ሰዎች ግጭት ውስጥ ከተታቸው። ቼ ጉቬራ በጽኑ የርዕዮተ ዓለም ዲሲፕሊን የተገነባ፣ ለአብዮቱ ሕይወቱን ለመስጠት ዝግጁ የሆነ፣ እያንዳንዷ ደቂቃ በወታደራዊ ስልጠና ትግል ማሳለፍ የሚፈልግ ሰው ነበር። በወቅቱ የ26 ዓመት ወጣት የነበረው ካቢላ ግን በቼ ጉቬራ እይታ የሰዓት ሰው አልነበረም። ቼ ጉቬራ በማስታወሻ ደብተሩ ላይ እንዳሰፈረው ካቢላ አብዛኛው ጊዜውን በአካባቢው መጠጥ ቤቶችና ሴተኛ አዳሪዎች ቤት ከማሳለፍ ውጪ ለሰዎች ስልጠናም ሆነ ለውጊያ ዝግጁነት ትኩረት አይሰጥም ነበር። ለቼ ጉቬራ እና ለሰዎቹም ድጋፍና ስንቅ ለማድረስ ቀናትን ያዘገይ ነበር። ይህ ንጽጽር ወሳኝ ነው። ቼ ጉቬራ የዓለም አቀፍ አብዮት ህልም አላሚ ሲሆን፣ ካቢላ ግን የበለጠ ተግባራዊ ወይም pragmatic እና ምናልባትም እድል ፈጣሪ opportunistic ነበር። ቼ ጉቬራ ካቢላ የህዝብ መሪ የመሆን ተፈጥሯዊ ችሎታ እንዳለው ቢያምንም የአብዮታዊ ቁም ነገር እጦት ግን ትብብራቸው እንዲበተን አደረገው። ቼ ጉቬራ ከካቢላና ከ100 የኩባ ታጣቂዎች ጋር በመሆን ለ7 ወራት ያህል ከተዋጋ በኋላ የካቢላ ወታደሮች ዲሲፕሊን የጎደላቸው፣ ለአብዮቱ ቁርጠኛ አለመሆናቸውን በመገንዘብ ቼ ጉቬራ በብስጭት ኮንጎን ለቆ ወጥቷል። ከቼ ጉቬራ ጋር ከነበረው ውድቀት በኋላ ካቢላ ከፖለቲካው መድረክ የተሰወረ ይመስል ነበር። ነገር ግን በደቡብ ኪቩ የፊዚ ተራራ አካባቢ በቻይና ድጋፍ የህዝባዊ አብዮት ፓርቲ ወይም PRP የተባለ የራሱን የማርክሲስት አማጺ ቡድን መስርቶ ትንሽ ግዛት ያስተዳድር ነበር። በዚህ ግዛት ውስጥም በስፋት የሚገኙትን ወርቅና እንጨት የተፈጥሮ ስጦታዎችን በመሸጥ አካባቢውን በታጣቂዎቹ በመጠቀም ይመራ ነበር። ለ20 ዓመታት ያህልም ካቢላ ከዓለም የፖለቲካ መድረክ ጠፍቶ በዚህ ትንሽ ግዛት ውስጥ ኖረ። ብዙዎቹም እንደሞተ ያምኑ ነበር። በእነዚህ የጠፉ ዓመታት ውስጥ ግን ካቢላ ወሳኝ ግንኙነትን ፈጥሯል። በኡጋንዳ ቆይታው ከወደፊቱ የኡጋንዳ ፕሬዝዳንት ዮዌሪ ሙሴቬኒ ጋር ተገናኘ። በኋላ ሙሴቪኒ በቀድሞው የታንዛኒያ ፕሬዝዳንት ጁልየስ ኔሬሬ አማካኝነት ከወደፊቱ የሩዋንዳ ፕሬዝዳንት ፖል ካጋሜ ጋር ተዋወቀ። እነዚህ ግንኙነቶች ከዓመታት በኋላ ለስልጣን ጉዞ መሰረት እንደሚሆኑ በወቅቱ ማንም አላሰበም ነበር። ይህ ሁሉ ሲሆን ኮንጎ በወቅቱ ዛይር በምዕራባውያን ድጋፍ በጨካኙ አምባገነን ሞቡቱ ሴሴኮ ስር ትማቅቅ ነበር። በ1994 ግን ታሪክ ተቀየረ። የሩዋንዳው ፕሬዝዳንት ፖል ካጋሜ እና የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ሞቡቱን ለማስወገድ ሲወስኑ ከትንሽ መንደር ውስጥ ያወጡት ሎራን ካቢላን ነበር። እሱ የኮንጎ ፊት እንዲሆን ተፈለገ። ይህም ካቢላ የተፈለገበት ዋና ምክንያት በ1994 የሩዋንዳ የዘር ማጥፋት ወንጀልን ተከትሎ በሚሊዮን የሚቆጠሩ የሁቱ ስደተኞች፣ የጦር ወንጀለኞች ወደ ምስራቅ ዛይር ወይም ኮንጎ ሸሹ። ይህ ሁኔታ ለሩዋንዳ ለካጋሜ አዲስ መንግስት ትልቅ የደህንነት ስጋት ፈጠረ። ካጋሜ እና ሙሴቪኒ ይህን ስጋት ለማስወገድ ዛይር የአሁኗን ኮንጎ መውረር ፈለጉ። ነገር ግን ወረራው ዓለም አቀፍ ውግዘት እንዳያስከትልባቸው የኮንጎ ፊት ያለው መሪ ያስፈልጋቸው ነበር። ያኔ ነበር የጠፋው ሰው ሎራን ካቢላ በቀዳሚነት የተገኘው። ከሞቡቱ ጋር ሲነጻጸር ሞቡቱ ሴሴኮ ለ32 ዓመት ዛይርን ወይም ኮንጎ እንደ ግል ንብረቱ የገዛ፣ በሙስና የተጨማለቀና ሀገሪቱን ያዳቀቀ አምባገነን ነበር። ካቢላ እሱን ለመጣል እንደመጣ ሲታይ አዲስ ተስፋ በሀገሪቱ ላይ ታየ። ካጋሜና ሙሴቪኒ ጋር ሲነጻጸር ካጋሜና ሙሴቪኒ የስትራቴጂው ዋና አንቀሳቃሾች ሲሆኑ፣ ካቢላ ግን የዚህ ጥምረት ቃል አቀባይ መሪ ሆኖ ቀረበ። እሱ የካታንጋ ተወላጅ መሆኑ እንቅስቃሴው የቱትሲ ወረራ ብቻ ሳይሆን አገር አቀፍ የኮንጎ ሕዝብ አመፅ እንዲመስልም አግዞታል። በሩዋንዳና ኡጋንዳ ወታደራዊ ድጋፍ የካቢላ ታጣቂ ቡድን የኮንጎ ነፃ አውጪ ዲሞክራሲያዊ ኃይሎች ጥምረት ወይም FDL እንዲጠናከር በማድረግ በአጭር ጊዜ ውስጥ የሞቡቱ ጦር እየደመሰሰ ወደ ኪንሻሳ ገሰገሰ። የሞቡቱ ጦር ደካማና ጦርነት የሰለቸው ከመሆኑ የተነሳ የካቢላን ኃይል ያዘገየው የአገሪቱ የተበላሸ የመንገድ መሠረተ ልማት እንጂ ውጊያ አልነበረም። በ May 1997 ሞቡቱ ከሀገር ሲሰደድ ካቢላ ራሱን የአገሪቱን ፕሬዝዳንት አድርጎ ሾመ። የአገሪቱንም ስም ከዛይር ወደ ኮንጎ ዲሞክራቲክ ሪፐብሊክ ለወጠው። ኮንጎ አዲስ ንጋት ያየች መሰለች። ሕዝቡም በደስታ ተቀበለው። ግን ይህ ደስታ ብዙም አልቆየም።
ካቢላ ስልጣን ከያዘ በኋላ ስልጣን ላይ ካወጡት ከሩዋንዳና ዩጋንዳ ጋር ያለው ግንኙነት በፍጥነት ተበላሸ። ካጋሜና ሙሴቪኒ ካቢላን እንደ አሻንጉሊታቸው ሊጠቀሙበት ቢፈልጉም ካቢላ ግን እኔ የኮንጎ መሪ ነኝ በማለት የሩዋንዳ ወታደሮችን ከሀገሩ እንዲወጡ አዘዘ። ይህ ውሳኔ የአፍሪካን ታላቁን ጦርነት በመባል የሚታወቀውን ሁለተኛውን የኮንጎ ጦርነት አስነሳ። ሩዋንዳ፣ ዩጋንዳና ቡሩንዲ ካቢላን የሚቃወሙ አማጽያንን በመደገፍ ኮንጎን ወረሩ። በሌላ በኩል ዚምባብዌ፣ አንጎላና ናሚቢያ የካቢላን መንግስት ለመደገፍ ወታደሮቻቸውን ላኩ። ኮንጎ የስምንት የአፍሪካ ሀገራት የጦር ሜዳ ሆነች። በሚሊዮኖች የሚቆጠሩ ሰዎች ሞቱ። ሀገሪቱ በደም ታጠበች። የአልማዝና የሌሎች ማዕድናት ዝርፊያም ተባባሰ። ካቢላ ፊቱን ወደ ቻይናና ሌሎች ሀገራትም አዞረ። ከአሜሪካ ጋር የነበረው ግንኙነት ሻከረ። የአልማዝ ንግድን በመንግስት ቁጥጥር ስር ለማዋል መሞከሩ ደግሞ በዓለም ዙሪያ ያሉ ህገወጥ ነጋዴዎችን አስቆጣ። በሁሉም አቅጣጫ ጠላቶችን አፈራ። ቤተ መንግስቱ በውጥረት ተሞላ። January 16 2001 ፕሬዝዳንት ካቢላ ከኢኮኖሚ አማካሪያቸው ጋር በቢሮአቸው ውስጥ እየተወያዩ ነበር። የ18 ዓመት ወጣት ጠባቂያቸው ራሺድ ካሴርካ ወደ ክፍሉ ገባ። ሽጉጡን መዞ አራት ጥይቶችን በፕሬዝዳንቱ ላይ ተኮሰ። ወዲያውኑ የኢኮኖሚ አማካሪው "ፕሬዝዳንቱን ገደለው፣ ፕሬዝዳንቱን ገደለው" እያሉ መጮህ ጀመሩ። ራሺድ ከክፍሉ ሲሮጥ ሌሎች ጠባቂዎች ተኩሰው ገደሉት። ይህ ፈጣን እርምጃ ብዙዎችን አስገርሟል። ለምርመራ ራሺድ በሕይወት ለምን አልተያዘም የሚል ጥያቄም አስነስቷል። ከዚህ በኋላ የሆነው ነገር ሁሉ ምስቅልቅሉ የወጣ ነበር። የፕሬዝዳንቱ ልዩ ረዳትና የደህንነት ኃላፊ የነበረው ኮሎኔል ኤዲ ካፔንድ በፍጥነት ስፍራው ደረሰ። ራሺድን የገደለውን ወታደር ለምን ገደልከው ብሎ ሲጠይቀው ሌላኛው ጠባቂ ደግሞ የራሺድን እግር ላይ ተኩሶ እንደነበርና በስህተት እንደሞተ ተናገረ። በኋላ ግን ኮሎኔል ካፕዲክ ራሱ ራሺድን እንዲገደል አዟል ተብሎ ተከሷል። ፕሬዝዳንት ካቢላ ወዲያውኑ ወደ ዚምባብዌ በሄሊኮፕተር ተወሰዱ። ነገር ግን ሕይወታቸው አልፏል። መሞታቸው ግን ለ2 ቀናት ያህል በሚስጥር ተያዘ። ሀገሪቱ በውጥረት ነደደች። የጦር አዛዦች ተመካክረው የካቢላን የ30 ዓመት ልጅ ጸጥተኛውና ልምድ የሌለውን ጆሴፍ ካቢላን አዲሱ ፕሬዝዳንት አድርገው ሾሙት። የጆሴፍ ካቢላ መንግስት በግድያው ዙሪያ ምርመራ ጀመረ። 139 ሰዎች ታሰሩ። አብዛኛው የፕሬዝዳንቱ የቅርብ ጠባቂዎች፣ የጦር መኮንኖችና የደህንነት አባላት ነበሩ። በፍርድ ሂደቱም ኮሎኔል ኤዲ ካፔንድ እና 29 ሌሎች ሰዎች የሞት ፍርድ ተፈረደባቸው። ብዙዎች ግን ፍርዱ የፖለቲካ ሴራ ውጤትና እውነተኛ ገዳዮችን ለመሸፈን የተደረገ ድራማ ነው ብለው ያምናሉ። ታዲያ እውነተኛ ተጠያቂዎቹ እነማን ናቸው? ተጠርጣሪ 1፣ ሩዋንዳና ዩጋንዳ። ከካቢላ ጋር በጦርነት ላይ ስለነበሩ እሱን ማስወገድ ትልቅ ፍላጎታቸው ነበር። ተጠርጣሪ 2፣ አሜሪካና ምዕራባውያን። የካቢላ የግራ ዘመም አስተሳሰብና ከአልማዝ ንግድ ሊያገኟቸው የሚችሉትን ጥቅም ማሳጣታቸው እንዳስቆጣቸው ይናገራል። ተጠርጣሪ 3፣ የአልማዝ ነጋዴዎች። ሊባኖሳዊው ቢላል ሄርተርን ጨምሮ የካቢላ አዲስ ሕግ ንግዳቸውን ስለጎዳባቸው የግድያ ሴራ ውስጥ እጃቸው እንዳለበት ይጠረጠራል። ተጠርጣሪ 4፣ የውስጥ ሽኩቻዎች። የካቢላ ታማኝ የነበሩት ነገር ግን በኋላ ላይ የተረሱት ካዶጎስ የተባሉ የልጅ ወታደሮች በበቀል ስሜት ግድያውን ፈጽሟል የሚል መላምትም አለ። የራሺድ አባት ልጃቸው በፍጹም ፕሬዝዳንቱን እንደማይገድል ነገር ግን በአንድ ሰው ተታሎ ወይም ተገዶ ሊሆን እንደሚችል ተናግረዋል። ከዓመታት በኋላም በ2021 የኮንጎ ፕሬዝዳንት ፊሊክስ ቺሴኬዲ በካቢላ ግድያ ተፈርዶባቸው ለነበሩት እስረኞች በሙሉ ምህረት አድርጓል። ይህ እርምጃ የያኔውን ፍርድ ስህተት እንደነበረ በተዘዋዋሪ ያመለክታል የሚሉ ወገኖች አሉ። የሎራን ካቢላ ግድያ ዛሬም ድረስ በኮንጎና በአፍሪካ ታሪክ ውስጥ እንደ አንድ ትልቅ ያልተፈታ እንቆቅልሽ ሆኖ ቀጥሏል። ጥይት የተኮሰው ወጣት ራሺድም ቢሆን ከጀርባው የነበረው እጅ የማን ነበር? የፖለቲካ፣ የኢኮኖሚ እና ወታደራዊ ውስብስብ መረብ እውነቱን ለዘላለም ደብቆት ላይመለስ ሄዷል። መልሱ አሁንም በሚስጥር ንፋስ ውስጥ ተበትኖ ይገኛል። የፕሬዝዳንት ካቢላን ግድያ በተመለከተ የተመለከትነው ዝግጅት ይህንን ይመስላል። ስለተከታተላችሁን እናመሰግናለን።
ሶሻሊዝም ይለመልማል። أن تعيده من جديد إلى الظلام.
Yes, we did.
We have not done much.
At Addis Ababa.
I'm Jeff Bezos.